አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 30። አየር መንገዱ ቢሮ ሲደርሱ አንድ የፓን አሜሪካን አየር መንገድ ዩኒፎርም የለበሰን ሰው አውሮፕላኑን አስመለጣችሁኝ አይደል አለችና ባህሩ ላይ የቆመውን አውሮፕላን የማን እንደሆነ ታውቃለህ ስትል ጠየቀችውና አውቃለሁ፣ አልፍሬድ ሳውዝቦርን ይባላል ባለቤቱ። ያከራየዋል? አዎ። ልትከራዩ ትፈልጋላችሁ? ናንሲ ልቧ ክፉኛ መታ። አዎ አለችው። ለፓይለቶቹ አንዱ እዚህ አለላችሁ። ከዚያም ቀጥሎ ያለው ክፍል ውስጥ ገባና ኔድ አውሮፕላንህን ሰዎች ሊከራዩት ይፈልጋሉ አለው። ኔድ ከጓዳው ክፍል ወጣ። እድሜው ወደ 30 የሚሆን ጥርሱ የማይከደን ሰው ነው። በአክብሮት ራሱን ነቀነቀና ልወስዳችሁ ዝግጁ ነኝ፣ ረዳት ፓይለት ግን እዚህ የለም፣ አውሮፕላኑ ደግሞ በሁለት ሰው ነው የሚነዳው አላቸው። የናንሲ ልብ በደስታ የደለቀውን ያህል በድንጋጤ መታ። መርቪንም ቀበል አደረገና እኔ ፓይለት ነኝ አለው። ኔድ በጥርጣሬ አየውና ባህር ላይ የሚያርፍና ከባህር የሚነሳ አውሮፕላን አብርረህ ታውቃለህ ሲል ጠየቀው። ናንሲ ትንፋሿን ዋጠች። አዎ፣ የውድድር አውሮፕላን አብርሬያለሁ አለው። ትወዳደራለህ ማለት ነው? ወጣት እያለሁ አዎ። አሁን ለመዝናናት ነው የማበረው። እኔም ትንሽ አውሮፕላን አለችኝ። የውድድር አውሮፕላን ካበረርክ ለዚህ አውሮፕላን ረዳት አብራሪ መሆን አያቅትህም። ባለቤቱ ነገ ነው የሚመጣው። የት ነው መሄድ የምትፈልጉት? ቦስተን። $1000 ትከፍላላችሁ? እንከፍላለን አለች ናንሲ ቶሎ ብላ። ነገር ግን አሁኑኑ መብረር እንፈልጋለን። ፓይለቱ የናንሲ ቀደም ቀደም ማለት ገርሞታል። ሰውየው ነው የጉዳዩ ኃላፊ መሰለው። አሁን እንበራለን። እንዴት ነው ክፍያ የምትፈጽሙት? ቼክ እፈርምልሃለሁ። ከፈለክ ደግሞ ለእኔ ኩባንያ የክፍያ conveyance መላክ ትችላለህ። ብላክ ቡስት የጫማ ፋብሪካ ይባላል። ብላክ ቡትስ? እዛ ፋብሪካን የምትሰሪው? የኔ ንብረት ነው። እኔም ያንቺን ጫማ ነው ያደረግኩት። ጫማውን ተመለከተችና እንዴት ተስማምቶሃል ስትል ጠየቀችው። በጣም ይመቻል፣ ጥሩ ጫማ ነው። ናንሲ ፈገግ አለች። አውሮፕላኑ ከካናዳ ወደ ኒውዮርክ ሲያቀና ማርጌሪት በጭንቀት ተወጥራለች። ሄሪ ምን ዋጠው እያለች ታስባለች። ፖሊሶች ሄሪ በሐሰት ፓስፖርት እንደሚጓዝ አውቀዋል። ተሳፋሪዎቹም ይህንን ሰው የተገነዘቡት ፖሊሶቹ እንዴት እንደደረሱበት አልገባት ብሏታል። ከያዙት ምን እንደሚያደርጉት ነው ያልታወቀው። ምናልባት ወደ እንግሊዝ ሀገር ይመልሱትና ጌጣጌጦቹን በመስረቁ እስር ቤት ይወረውሩት ይሆናል፣ ወይንም ወደ ጦር ሰራዊት ውስጥ ይጨምሩታል። ታዲያ እንዴት ልታገኘው ነው? እስካሁን እንዳልያዙት ግን አውቃለች። ለመጨረሻ ጊዜ ያየችው ሺዲያክ ላይ አውሮፕላኑ ሲያርፍ ወደ መታጠቢያ ቤት ሲገባ ነው። ታዲያ ያኔ ይሆን ያቀደው? ችግር እንደደረሰበት አውቋል ማለት ነው። ፖሊሶቹ አውሮፕላኑን በሙሉ ቢያስሱም አላገኙትም። አውሮፕላኑ ሲያርፍ ሾልኮ ጠፍቷል ማለት ነው። ታዲያ የት ሄደ? ምናልባትም ከአውሮፕላኑ ወርዶ ጫካ ጫካውን እያሳበረና ሊፍት እየጠየቀ ሄዶ ይሆናል። ታዲያ ከዚህ በኋላ በአይነ ስጋ ታየው ይሆን? በዚህ ተስፋ መቁረጥ እንደሌለባት ተገንዝባለች። ሄሪን በማጣቷ ብትጎዳ ናንሲ አለችላት። አባቷ ዓላማዋን ከማሳካት አያግዷትም። ለራሳቸው ሁሉ ነገር የጠመመባቸውና ስደተኛ ስለሆኑ የማስገደድ ኃይላቸው ተዳክሟል። ሆኖም እንደ ቆሰለ አውሬ እንደገና አገርሽቶባቸው ዓላማዋን የሚያሰናክል ነገር ያደርጉ ይሆናል። ወዲያውኑ ናንሲን ለማነጋገር ሄደች። አስተናጋጁ ለምሳ ጠረጴዛ እያዘጋጀ ነው። አባቷ ቦታቸው ላይ ቁጭ ብለዋል። ኦሊስፊልድ ከፍራንክ ጎርደን ጋር በካቴና ተጠፍሮ ቁጭ ብሏል። ማርጌሪት ወደ ሙሽሮች ክፍል ሄዳ ደጋግማ አንኳኩታ ምላሽ ስታጣ በሩን ከፈተች። ማንም የለም። በድንጋጤ ክዋለች። ምናልባትም ናንሲ መታጠቢያ ክፍል ውስጥ እየተቆነጃጀች ይሆናል። መሪን ላብስ የት ሄደ? ወደ መታጠቢያ ክፍል ከሄደ ታየው ነበር። ክፍል ውስጥ አንድ ቦታ ተደብቀው እንደሆነ ቃኘች። ነገር ግን ምንም መደበቂያ የለም። የናንሲ ወንድም ፒተርና ጓደኛው የሙሽሮቹ ክፍል አጠገብ ተቀምጠዋል። ሚስ ሊሃን የት ነች ስትል ጠየቀችው ፒተርን። ሸዲያክ ላይ ነው የወረደችው። ምን አልክ ስትል ጠየቀችው። አንተ እንዴት አወክ? ነግራኛለች። ለምን ግን ስትል ጠየቀችው። ለምንድን ነው የወረደችው? ፒተር የተሰደበ ያህል ተሰማው። እኔ እንጃ ሲል መለሰላት።
ወደ ኒውዮርክ እንደማልሄድ ለፓይለቱ ንገሪልኝ ያለችው አላት ፊቱን አኮሳትሮ። ማርጌሪት ፒተርን በጥንቃቄ ማጣደፍ ነውር መሆኑን ብታውቅም አጥብቃ መጠየቁን አላቋረጠችም። ናንሲ የት ሄደች? ፒተር በዚህ ጊዜ አጠገቡ ያለውን ጋዜጣ አነሳና እኔም አውቀው ነገር የለም ሲል መልስ ሰጧት ማንበቡን ቀጠለ። ማርጌሪት ሆድ ባሳት። ናንሲ እንዴት እንዴት አድርጋለች አለች። ምን ያህል በእሷ ላይ ተስፋዋን እንደጣለች ታውቃለች። ሆኖም ነገር ሳይገጥማት ከመንገዷ አልተሰናከለችም። መልእክት ትታ ይሆናል። አስተያየቱ የነገራት ውሸቱን እንደሆነ ጠረጠረች። ማርጌሪት እንደ ፖሊስ ስለመረመረችው ደስ አላለውም። በደመ ነፍስ እውነቱን አይደለም የነገርከኝ ስትል አፈጠጠችበት። አባባሏ ትክክል ባይሆንም ምላሹን ግን ትጠብቃለች። ፒተር ፊቱ በንዴት ቲማቲም መስሏል። እንደ አባትሽ ጋጠ ወጥ ነሽ፣ ከፊቴ ጥፊ አላት። የፒተር ስድብ አንገቷን አስደፋት። የአባትሽን መጥፎ ባህሪ ይዘሻል ከሚል ስድብ በላይ የምጠላው ነገር የለም። ምንም ሳትተነፍስ ውልቅ ብላ ሄደች። በአይኗ እንባ እንደሞላ አልፋ ስትሄድ ውቧን የመርቪንን ሚስት ዳያና ላብሴን አየቻት። አውሮፕላን ውስጥ ያለው ተጓዥ በሙሉ ባሏን ከድታ ከፍቅረኛዋ ጋር ስለኮበለለችው ሚስትና መልሶ በእጁ ለማስገባት አገር አቋርጦ ስለተከተላት ባሏና ቦታ አጥቶ ባሏ ከሞተባት ሴት ጋር በሙሽሮች ክፍል ውስጥ ለመዳበል የመገደዱን ወሬ በደስታ እየተቀባበለ ሲያወጋ ነው የሰነበተው። ማርጌሪት ባሏን ናንሲ የት እንደገቡ ዳያና ታውቅ እንደሆነ መጠየቅ ፈለገች። በእርግጥ ይህንን ጥያቄ መጠየቅ የሚያሳፍር ቢሆንም መጥፋታቸው አሳስቧታል። ዳያና አጠገብ ተቀመጠችና ይቅርታ፣ መርቪን እና ናንሲ የት እንደገቡ ታውቂ ይሆን ስትል ጠየቀቻት። ዳያና ጥያቄው አስገርሞት ምን ሆኑ? በሙሽሮች ክፍል ውስጥ የሉም እንዴ? ጭራሽ አውሮፕላን ውስጥ የሉም። እኛ ሳንሳፈር እነሱ ቀርተዋል። እውነት? ዳያና ደነገጠች። አጠፋፋቸውም እንቆቅልሽ ሆኖባታል። እንዴት ሊሆን ይችላል? አውሮፕላኑ አመለጣቸው እንዴ? የናንሲ ወንድም ጉዞን ለማቋረጥ ወስነዋል ቢለኝም አላመንኩትም አለች ማርጌሪት። ሁለቱም ለእኔ የነገሩኝ ነገር የለም አለች ዳያና። ብቻ ክፉ ነገር አይድረስባቸው። ምን ማለትሽ ነው ማርዬ? ሲል ጠየቃት ፍቅረኛዋ። ክፉ አይንካቸው ነው ያልኩት። ማርጌሪትም የዲያናን ሀሳብ መቀበሏን ራሷን በመነቅነቅ ገለጸች። ወንድምየውን ግን አላመንኩትም፣ የተናገረው ውሸት ይመስለኛል። ማርክም ቀበል አደረገና እኔም ይመስለኛል አሁን አየር ላይ ስለሆንን የሚሆነውን ከመጠበቅ በስተቀር ማድረግ የምንችለው ነገር የለም። ከዚህ በኋላ የሚያደርገው ነገር አያገባኝም አለች ዳያና መናደዷ በግልጽ እየታወቀባት። የ5 ዓመት ባሌ ስለሆነ ግን ክፉ እንዲያገኙ አልፈልግም። ያስጨነቀኝ ደግሞ ይሄ ነው። አሜሪካ ስንደርስ ከሱ መልእክት እናገኝ ይሆናል አለ ማርክ በማስተዛዘን። እስኪ ይሁን አለች ዳያና። አስተናጋጁ የማርጌሪትን ክንድ ነካ አደረገና ክብርት ማርጌሪት ምሳ ደርሷል፣ ቤተሰቦችሽ ለመብል ተሰይመዋል አላት። አመሰግናለሁ አለች ማርጌሪት። የምግብ appetite ኤ ተዘግቷል። ማርጌሪት ለመሄድ ስትነሳ ዳያና ከናንሲ ጋር ወዳጅ ናችሁ ስትል ጠየቀቻት። በፋብሪካው ስራ ልትቀጥረኝ ቃል ገብታልኝ ነበር አለች ማርጌሪት በምሬት። ከንፈሯን እንደነከሰች ዞራ ሄደች። እናትና አባቷ እንዲሁም ፔርሲ የመጀመሪያው ዙር ምግብ ቀርቦላቸዋል። ማርጌሪትም እንደተቀመጠች ይቅርታ አባባ ስለዘገየው አለች። የቀረበላትንም ምግብ ትቆነጥራለች። አልቅሽ አልቅሽ አላት። ሄሪና ናንሲ ሳይነግሯት እብስ ብለዋል። አሁን የሚረዳት የለም። እንደ እህቷ ኤልሳቤት ለመኮብለል አስባ ነበር። አሁን ግን ሁሉ ነገር ተበላሽቶባታል። ሁለተኛው ዙር ምግብ ቀረበ። ሾርባ ነው። ሾርባውን አንድ ጊዜ ፉት አደረገችና ተወችው። ድካምና ንዴት በአንድ ላይ ተሰምቷታል። የምግብ ፍላጎቷ ተዘግቷል። ምቹ አውሮፕላን እስር ቤት ሆኖባታል። ለ20 ሰዓት ስለበረሩ ጉዞ ስልችት ብሏታል። እናቷ ፊታቸው ገርጥቷል። ድካም ይነበብባቸዋል። ድብርት ተጫጭኗቸዋል። አይናቸው በእንቅልፍ እጦት በርበሬ መስሏል። ፔርሲ ቅዥቅዥ ያደርገዋል። አባቱን በክፉ ነው የሚያያቸው። ለጠብ ያሰፈሰፈም ይመስላል። ከፊት ለፊቱ ያሉትን ደባሪ ቀኖች አሰበች ማርጌሪት። በኒውዮርክ ሆቴል ከአባቷ ከእናቷ ጋር ነው የምትቆየው። ሄሪ ወደ መኝታ ክፍሏ አሸምልቆ ሊወጣ አይችልም። እሱን እያሰበች ብቻዋን ትተኛለች። ከእናቷ ጋር ገበያ ለገበያ ትዞራለች። ከዛ ወደ መኖሪያቸው ኮንተንቲክ ውስጥ state ይሄዳሉ።
እሷን ሳያማክሯት የፈረስ መለማመጃና ቴኒስ ክለብ ያስመዘግቧታል። ፓርቲም እንድትሄድ ያዟታል። ከዚያ በኋላማ እናቷ ከከተማው ትላልቅ ሰዎች ጋር እንድትወዳጅ የሻይ ግብዣ በመጋበዝ ያስተዋውቋታል። አገሯ እንግሊዝ የጦርነት ወላፈን እየገረፋት እንዴት ነው እሷ እዚህ የምትሽሞነሞነው? ይህንም ባሰበች ቁጥር ሐዘኗ ይበረታል። ማርጌሪት የቀረበላትን አይስክሬም ልሳ ጨረሰች። አባቷ ብራንዲና ቡናቸውን ጨልጠው ሲያበቁ ጉሮሯቸውን ጠረጉ። አንድ ነገር ለማለት ፈልገዋል። መቼም ትላንት እራት ላይ ለፈጸሙት አሳፋሪ ድርጊት ይቅርታ ሊጠይቁ እንዳልሆነ መገመት አያስቸግርም። እናትሽና እኔ ስላንቺ ተነጋግረናል ሲሉ ንግግራቸውን ጀመሩ። ልክ ትዕዛዝ እንደማትቀበል ገረድ ቆጥራችሁኛል ስትል ማርጌሪት ጮኸች። እናትም ቀበል አደረጉና ሞገደኛ ልጅ ነሽ አሏት። 19 ዓመት ያለፈኝ ወጣት ነኝ፣ እንዴት እኔን ልጅ ትሉኛላችሁ? ዝም በይ ሲሉ እናት ተቆጡ። አባባሉ አስደነገጣቸው። እንዲህ አይነት የብልግና ቃል በአባትሽ ፊት ከተናገርሽ ገና ሕፃን ልጅ ነሽ ማለት ነው አሉ። በቃ ተውኝ አለች ማርጌሪት። አባትም ቀበል አደረጉና የምታሳየው ጋጠወጥ ባህሪ የምንለው እውነት መሆኑን ያመላክታል። በደህናው ህብረተሰብ መካከል ገብተሽ ትኖሪያለሽ ብለን አናምንም። ለዚህ አምላክ ይመስገን አለች ማርጌሪት። ፔርሲ ይህንን ሲሰማ ከት ብሎ ሳቀ። አባት በፔርሲ አድራጎት ቢናደዱም እሱን ናቅ አድርገው ማርጌሪትም ብትበጠብጭም አንድ ችግር ልትፈጥሪበት የማትችይበት ቦታ እንልክሻለን። እንገዳም ልትልኩኝ ነው? እንደዚህ የብልግና መልስ ሰጣ ባታቅም ንዴታቸውን እንደምንም ዋጥ አድርገው እንዲህ አይነት ንግግር አይረባሽም አሏት። አይረባሽም? ለመሆኑ ለእኔ ጥሩ የሆነ የቱ ነው? የሚወዱኝ ወላጆቼ የኔን ፍላጎት በማክበር የወደፊት ህይወቴን ይወስኑልኛል። ሌላ ምን እፈልጋለሁ? አለች በምሬት። ማርጌሪት አንቺ ጨካኝ ነሽ አሉና እናት ለቅሷቸውን ለቀቁት። ማርጌሪት በዚህ ጊዜ ልቧ ተነካ። እናቷ ሲያለቅሱ ስታይ ጉልበቷ ተብረከረከባት። ከዚያም ድምጿን አለስልሳ ታዲያ ምን ላድርግ ማማ ስትል እናቷን ጠየቀች። አክስትሽ ክሌር ዘንድ ትኖሪያለሽ አሉ አባት። ቬርሞንት ስቴት ቤት አላት። የምትኖረው ተራራ ስርና ሩቅ ስለሆነ የምታስፈሪው ሰው አጠገብሽ የለም። እናትም ጨመሩና እህቴ ጥሩ ሴት ናት፣ ባል አላገባችም። የአካባቢው ቄስ ደግሞ ቤተ እምነት ዋና አባል ናት። ማርጌሪት እንደገና ብስጭት ቢወራትም ንዴቷን ዋጥ አድርጋ አክስቴ ክሌር ስንት ዓመቷ ነው ስትል ጠየቀች። ከ50 ዓመት በላይ ይሆናታል። ብቻዋን የምትኖረው? ገረዶች ካልተቀጠሩ አዎ። ማርጌሪት በንዴት ተንዘፈዘፈች። ለብቻዬ ልኖር ባልኩ ነው ይሄ ሁሉ ቅጣት አለች ድምጿ እየተንቀጠቀጠ። ቆይ ምን ባጠፋው ነው ቁማ ከቀረች ባልቴት ተራራ ስር ከምትኖር ሴት ጋር እዛ የምቆየው? አደብ እስክትገዥ ድረስ አሉ። አንድ ዓመት ያክል። ዓመት? እድሜ ልክ መሰላት ማርጌሪት። ችሎ አትሆኑ፣ ልታግቱኝ አትችሉም። ወይ አብዳለሁ ወይ ደግሞ ሞታለሁ ወይ ደግሞ አገር ጥዬ እጠፋለሁ አለች። ያለኛ ፍቃድ የትም ንቅንቅ አትይም፣ ከፍቃዳችን ውጭ ብትሆኚ ደግሞ አሉና ንግግራቸውን አቋረጡ። ማርጌሪት አባቷን ረገመቻቸው። ሊል ያሰበው ነገር አሳፍሯት መናገር አቃተው። አለች በሆዷ። ምን ሊል ፈልጎ ነው? ከዚያም ከንፈራቸውን ሸርመም አድርገው ከአክስትሽ ቤት ብትኮበሌ አእምሯ በሽተኛ ናት ብለን የእብዶች ሐኪም ቤት እንዘጋብሻለን። ማርጌሪት በንዴት ትንፋሿን በረጅሙ ለቀቀች። መናገር አቃታት። እንዲህ አይነት ጭካኔ አባት ይፈጽምብኛል ብላ አስባ አታውቅም። ወደ እናቷ ፊት ስትዞር አይኗን ማየት አቃታቸው። ፔርሲ ከመቀመጫው ተነስቶ የአፍ መጥረጊያ ሶፍቱን ጣለና አንተ ጅል ሽማግሌ አላበዛሁም አሁንስ አለና ጥሎ ሄደ። ፔርሲ ይህንን ያለው ከሳምንት በፊት ቢሆን አልቆለት ነበር። ነገር ግን ስድቡን ናቅ አድርገው ምንም ሳይሉት ተውት። ማርጌሪት አባቷ ላይ አፈጠጠች። ፊታቸው ላይ የሚነበበው የጸጸት ስሜት ነው። የተናገሩት ተገቢ እንዳልሆነ ቢያውቁም ነገር ግን ከአቋማቸው ንቅንቅ አላሉም። ከዚያም ስትረጋጋ አባባ በቁም ይቀብረኸኛል አለች። እናትም ድምፅ ሳያሰሙ አነቡ። ድንገት የሞተሩ ድምፅ ተለወጠ። ሁሉም ተሳፋሪ የሆነውን ሁሉ ባለማወቁ በፍርሃት ረጭ አለ። አውሮፕላኑ ተንቀጠቀጠና ወደ ታች መውረድ ጀመረ። አራቱ ሞተሮች በአንድ ጊዜ ሲጠፉ የኤዲም ዕጣ ፈንታ አብሮ ተዘጋ። ችግር ከመከሰቱ በፊት ሀሳቡን ቢለውጥ ኖሮ ይሄ ችግር አይመጣም።
ሀሳቡ በውጥን ላይ ብቻ ቢቀር አውሮፕላኑ ሰላማዊ መንገዱን ይጓዝ ነበር። አሁን ግን ምንም ሆነ ምን ችግሩ አይኑን አፍጥጦ ጥርሱን አግጥጦ መጥቷል። ከዚህ በኋላ እንደ ተሳፋሪ መብረር ካልሆነ በስተቀር የበረራ መሐንዲስ መሆን አይችልም። አልቆለታል። በንዴት ስህተት እንዳይሰራ መጠንቀቅ አለበት። ይህንን እቅድ በእርጋታ መከወን አለበት። ከዚያ በኋላ ሕይወቱን ያመሰቃቀሉበትን እርጉሞች ላይ ይዘምታል። አውሮፕላኑ በድንገት ባህር ላይ ማረፍ ሊገደድ ነው። ሚስቱ ያገቱት ወሮበሎች አውሮፕላኑ ላይ ይወጡና ፍራንክ ጎርዲኖን ያስፈታሉ። ከዚያ በኋላ የሚሆኑ አይታወቅም። ካሮላን ደህና ስለመሆኗ ምንም ማረጋገጫ የለም። ወሮበሎቹ ወደ አውሮፕላኑ ሲመጡ የጠረፍ ጠባቂ ፖሊሶች አደጋ ይጥሉባቸው ይሆናል። ኤዲ በዚህ ስራ ውስጥ ለፈጸመው እስር ቤት ይወረወር ይሆናል። እሱ ዕጣ ፋንታው ሆኖ እዚህ ውስጥ በመግባቱ ነው ለእስር የሚበቃው። ካሮላን በደህና እጁ እንዳስገባ ሌላ የሚፈልገው ነገር የለም። የአውሮፕላኑ ሞተሮች ቀጥ ካሉ ከአፍታ በኋላ የካፒቴን ቤከር ድምፅ በጆሮ ማዳመጫው መጣና ምንድነው ነገሩ ሲል ጠየቀ። ኤዲ በድንጋጤ አፉ ስለደረቀበት ከመናገሩ በፊት ሁለት ጊዜ ምራቁን ዋጥ አደረገ። ገና አላወኩትም አለና መለሰ። ነገር ግን መልሱን ያውቃል። ሞተሮቹ መስራት ያቆሙት ነዳጅ ስላለቀ ነው። እሱ ነው ነዳጅ ወደ ሞተሮቹ እንዳይደርስ ሆን ብሎ ያደረገው። አውሮፕላኑ ስድስት የነዳጅ ታንከሮች ያሉት ሲሆን ነዳጅ ወደ ሞተሮቹ የሚያደርሰው ክንፉ ላይ ባሉት ታንከሮች አማካኝነት ነው። ወደ ሞተሮቹ ነዳጅ የሚያመጡበትን ፓምፖች ሆን ብሎ እንዳይሰሩ አድርጓቸዋል። ሌላ ኢንጂነር ቢያየው ሆን ብሎ እንደማይሰሩ እንደተደረጉ ያውቅበታል። ረዳት ኢንጂነሩ ሚክፊን ተራው ባይደርስም ድንገት ሊመጣ ይችላል ብሎ ተጨንቋል። ነገር ግን ሚኪ እንቅልፉን እየለጠጠ ይሆናል። ይህን ጊዜ በረራው ረጅም ጊዜ የሚወስድ በሚሆንበት ጊዜ ከስራ ውጭ ያሉ የአውሮፕላን ሰራተኞች ይተኛሉ። ሼዲያክ ላይ ሁለት ጊዜ አስፈሪ የፖሊስ ምርመራዎች ነበሩ። የመጀመሪያው ፖሊሶች አውሮፕላኑ ላይ የተሳፈረው የፍራንክ ጎርዲኖ ግብረአበር ስም ማወቃቸው ገልጸው ነበር። ኤዲ ሉተርን ማለታቸውን ገምቷል። በዚህም ምክንያት ሉተር አልቆለታል ብሎ ካሮላንን የሚያስለቅቅበትን ሌላ ስልት ማውጠንጠን ጀምሮ ነበር። በኋላ ደግሞ ፖሊሶቹ ሄሪ እንደሚፈልጉ ሲገልጹ ኤዲ ጮቤ ረገጠ። ከድንጋጤው መለስ ሲል ከሀብታም ቤተሰብ የተወለደ የሚመስለው ለምን በሐሰት ፓስፖርት እንደሚጓዝ ገርሞታል። የፖሊሶቹን ትኩረት ከሉተር ወደ ራሱ እንዲዞር በማድረጉ በሆዱ አምላክን አመሰገነ። ፖሊሶች በምርመራው ብዙ ሳይገፉበት እርግፍ አድርገው ተውት። ስለዚህ ሉተር ተረዳና በእቅዱ መሰረት እነ ኢዲ የጀመሩትን ሊያከናውኑ ተነሱ። የፖሊሶችን ለካፒቴን ቤከር ግን የፈጸሙትን ሁሉ ጥርጣሬን የሚቀሰቅስ ሆኖበታል። ኤዲ ገና ከድንጋጤው ሲያገግም አንድ ድንገተኛ ሀሳብ ይዞ ብቅ አለ። አውሮፕላኑ ላይ ጎርዲኖ ተባባሪ አለው ማለት ነው። እሱን ነፃ ለማውጣት የተዘጋጀ ሰው አለ ሲል ደመደመ። ስለዚህ ጎርዲኖን ከአውሮፕላኑ ላይ ማስወረድ ፈለገ። ይህ ማለት ደግሞ የኤዲ እቅድ ውሃ በላው ማለት ነው። ሕግ እንዳይከበር በማድረጉ በሕግ እንደሚጠየቅ የኤፍቢአይ ኦሊስፊልድ ካፒቴን ቤከር ላይ ዝቶ ነበር። በመጨረሻ ካፒቴኑ ኒውዮርክ ለሚገኘው ለፓን አሜሪካን አየር መንገድ መስሪያ ቤት ስልክ ደውሎ ለችግሩ መፍትሄ እንዲሰጡ ነገራቸው። አየር መንገዱም ጎርዲኖ በአውሮፕላኑ መጓዙን እንዲቀጥል ሲፈቅድለት ኤዲም በእፎይታ ተነፈሰ። ሼዲያክ ላይ አንድ አስደሳች ዜና ደረሰው። የመጣው የኮድ መልእክተኛ ከጓደኛው ስቲቭ ከሱ ጋር መሆኑ አይጠራጠርም። መልእክቱም አንድ የባህር ኃይል ጀልባ አውሮፕላኑ የሚያርፍበት አካባቢ ጥበቃ እያደረገ መሆኑንና እንዳይታወቅ ከእይታ ውጭ ሆኖ ወደ አውሮፕላኑ የሚጠጋ ማንኛውም ጀልባ ለመምታት የተዘጋጀ መሆኑን ይገልጻል። ይሄ ለኤዲ ትልቅ ነገር ነው። በኋላ ወሮበሎቹ ከሕግ እንደማያመልጡ ማረጋገጫ ቢሰጠውም እቅዱ ግን ያለምንም እንከን ባሰበው መልኩ እንደሚጠናቀቅ እንቅፋት እንዳይፈጠር ምኞቱ ነው። ካፒቴን ቤከር ወደ ኤዲ መጣ። ኤዲ እጁ እየተንቀጠቀጠ ለሞተሩ ነዳጅ የሚመግበውን ፓምፕ ከፈተውና ታንከሩ ባዶ ስለሆነ ሞተሩ አልነሳ አለ አለው። ለምን ሲል ካፒቴኑ ተቆጣ። ኤዲ መልስ አልነበረውም። የአውሮፕላኑ መሳሪያዎች በመጠባበቂያ ነዳጅና በመጋቢ ቧንቧዎቹ መካከል የነዳጅ እንቅስቃሴ ወይም ግፊት መኖሩን አያሳዩም። ፓይለቶቹ ጋር ግን የነዳጅ ሁኔታን የሚያሳዩ የነዳጅ መቆጣጠሪያዎች አሉ። ካፒቴኑ ሁሉንም በየተራ አየና ምንም ነዳጅ የለም አለ። በክንፉ ላይ ባለው ታንከር ውስጥ ምን ያህል ነዳጅ አለ ሲል ጠየቀ። ትንሽ ነው የቀረው፣ የተወሰኑ ኪሎ ሜትሮች ብቻ ነው የሚያስኬደን።
እንዴት ነው ይህንን ያላስተዋልከው? አለው በቁጣ። እኔ ፓምፕ እያደረገ ነው የመሰለኝ አለ ኤዲ በተቆራረጠ ድምፅ። ይህ መልስ ግን ካፒቴኑን አላጠገበውም። ሶስቱም ፓምፖች እንዴት በአንድ ጊዜ ስራ ሊያቆሙ እንደቻሉ አልገባኝም አለ ካፒቴኑ። ቶሎ ባህር ላይ ካላረፍን የቀረው ነዳጅ ተንጠፍጥፎ አውሮፕላኑ ሊወድቅ ይችላል አለ ኤዲ። ባህር ላይ ልናርፍ ስለሆነ ሁላችሁም ተዘጋጁ አለ ቤከር። ጣቱንም ኤዲ ላይ እያወዛወዘ አንተ አታስፈልገኝም፣ አላምንህም አለው። ኤዲ ሞቱን ተመኘ። ካፒቴኑ ላይ ክህደት ለመፈጸም በቂ ምክንያት እንዳለው ቢያውቅም የፈጸመውን ድርጊት አልወደደውም። ሕይወቱን በሙሉ ሀቀኛ ሆኖ ነው የኖረው። አጭበርባሪዎችና አታላዮችን አጥብቆ ይጠላ ነበር። አሁን ግን የሚጠላውን ነገር ለማድረግ ተገዷል። ካፒቴኑ ናቪጌተሩ ጋር በመሄድ ቻርቱ ላይ አይኑን ተከለ። ናቪጌተሩ ጃክ ወሽፎርድ ኤዲን በግርምታ ገረመመውና አሁን ያለነው እዚህ ላይ ነው ብሎ ቻርቱ ላይ በመጠቆም ለካፒቴኑ አሳየው። የኤዲ እቅድ ሊሳካ የሚችለው አውሮፕላኑ እሱ ባሰበው ቦታ ከወረደ ነው። ወሮበሎቹ እዚህ ቦታ ላይ ነው የሚጠብቁት። ነገር ግን ድንገት የሚፈጠር ነገር ካለ ከታሰበው ውጪ ሊደረግ ይችላል። ካፒቴኑ ሌላ ቦታ ከመረጠ ግን ኤዲ እሱ ያለው ቦታ የተሻለ ስለሆነ እዚያ ማረፍ እንዳለበት ካፒቴኑን ማሳሰቡ አይቀርም። ካፒቴኑ ሊጠራጠር ቢችልም እዚያ ቦታ ከማረፍ የተሻለ ነገር እንደሌለ
በ logic ም ቢሆን መቀመር ይኖርበታል። ሌላ ቦታ እንዲያርፍ የሚያደርግ ከሆነ ግን ትክክለኛ የማይሆነው እሱ ነው። ስለዚህ የእሱ ጣልቃ ገብነት አያስፈልግም ማለት ነው። ትንሽ ቆየና እዚያ ጋር ነው የምናርፈው አለ ካፒቴኑ። ኤዲ በተቀዳጀው ድል መደሰቱ ካፒቴኑ እንዳያውቅበት ዞር አለ። ለካሮላን እንደደረሰላት መሆኑን አረጋገጠ። ኤዲ በመስኮት ወደ ታች ባህሩን ሲቃኝ አንድ ነጭ መርከብ ውሃ ላይ እንደተጣለ ኳስ ሲዋልል አየ። ባህሩ ማዕበል አዘል ስለሆነ ለአውሮፕላን አይመችም። ልቡን ቀጥ ሊያደርግ የሚችል ድምፅ ከአንድ አቅጣጫ መጣ። አውሮፕላኑ በድንገት ሊያርፍ ነው አለ ሚክፊ። ኤዲ ሚክፊን ላይ በፍርሃት አፈጠጠ። ሚኪ የእጅ ፓምፑ ላይ ያለው ቫልቮ እንዳልሰራ አውቋል። ስለዚህ እሱን ከዚህ ቦታ ማራቅ ይኖርበታል። ካፒቴን ቤከር ደረሰለት። ሚኪ ከዚህ ጥፋ ሲል ተቆጣ። ፈረቃቸው ያልሆኑ ሰራተኞች አውሮፕላኑ ድንገት ሲያርፍ የመቀመጫ ቀበቷቸውን አስረው ነው መቀመጥ ያለባቸው እንጂ የማይረባ ጥያቄ ለመጠየቅ እዚያ እዚህ አይሉ። ሚኪ ከአካባቢው በሮ ሲጠፋ ኤዲ እፎይ አለ። አውሮፕላኑ ወደ መሬት ማዘቅዘቅ ጀመረ። ነዳጁ ከተጠበቀው ጊዜ በፊት አልቆ አውሮፕላኑ ከመከስከሱ በፊት ማረፍ የተሻለ ነው ብሎ አምኗል። ደሴቷን አልፎ ላለመሄድ ሲሉ ወደ ምዕራቡ አጠማዘዙ። ነዳጅ አልቆባቸው አውሮፕላኑ መሬት ላይ ከወደቀ ለወሬ ነጋሪ የሚተርፍ አንድም ሰው አይኖርም። ባህሩ ላይ 4 ሜትር ያህል ከፍታ ያለው ከባድ ማዕበል ይታያል። በዚህ ሁኔታ አውሮፕላኑን ማሳረፍ አስቸጋሪ ነው። ኤዲ በፍርሃት ጥርሱ ተፋጨ። ኤዲ ለሕይወቱ ፈራ። አውሮፕላኑ አየር ላይ ቢሆንም የሞተሩ አለመስራት ፍጥነቱን በመቀነሱ ከፍታውን ጠብቆ መብረር አልቻለም። በተቃራኒው የመሬት ስበት ወደ ታች ይስበዋል። ስለዚህ ሲያርፍ መንሸራተት ሳይሆን ውሃው ላይ በሆዱ ይወድቃል። የአውሮፕላኑ ሆድ በስስ አልሙኒየም የተሰራ በመሆኑ እንደ ካርቶን ሊንበጫበጭ ይችላል። እስኪያርፍ በጭንቀት ጠበቀ። አውሮፕላኑ ወርዶ ከውሃው ጋር ሲላተም ሰቀጠጠው። የአውሮፕላኑ መስኮቶች በውሃ ተሸፈኑ። ወደ አንድ ጎን ሲያዘነብል ወንበሩ ላይ በቀበቶ ባይታሰር ኖሮ ይጋጭ ነበር። ውሃው ላይ ለማረፍ ሲነሳ ሲወድቅ በፍርሃት የተዋጠው የተሳፋሪዎች ጩኸት በረታ። ትንሽ ቆየና አውሮፕላኑ ባህሩ ላይ ቀጥ ብሎ መሄድ ጀመረ። በኋላም ባህሩ ላይ ቆሞ ላይ ታች ማለትን ያዘ። ሞተሮቹ እያጓሩ ነው። ትንሽ በትንሽ ኤዲ ፍርሃቱ እየለቀቀው መጣ። ኤዲ ጀልባ ይኖር እንደሆነ ለማየት በመስኮቱ አሻግሮ ተመለከተ። ፀሐይ የወጣ ቢሆንም ደመና እያንዣበበ ነው። በአካባቢው ጀልባ አይታይም። ወደ መቀመጫው ተመለሰና ሞተሮቹን አጠፋቸው። የሬዲዮ ኦፕሬተሩ የድረሱልኝ ጥሪውን እያሰማ ነው። እስኪ ልሂድና ተሳፋሪውን ላረጋጋ አለ ካፒቴኑ። የሬዲዮ ኦፕሬተሩ ለድረሱልኝ ጥሪው ምላሽ ያገኘ ሲሆን ኤዲ ምላሽ የሰጡት የጎርዲኖ ሰዎች እንዲሆኑ ተመኘ። ለማወቅ ጓጓ። ኤዲ የአውሮፕላኑን በር ከፈተ። የባህር ሞገዱ የሚረጨው ውሃ ጫማውን እያራሰው ነው። ጀንበር ከደመናው ኋላ ገባች። አውሮፕላኑን ቃኘው። ምንም አልሆነም። ጭረት እንኳን የለበትም። ኤዲ መልህቁን ባህሩ ላይ ጣለና ዙሪያ ገባውን ቃኘ። የሆነ ጀልባ አይሆን ብሎ የሉተር ሰዎች የት ደረሱ? የሆነ እክል ተፈጥሮ ይሆን? ካልመጡስ ምንድን ነው የማደርገው ሲል ተጨነቀ። ትንሽ ቆይቶ አንድ የሞተር ጀልባ በሩቅ ታየችው። ልቡ ደመቀ። ይሄ ይሆን ጀልባ? ካሮላን ውስጥ ትኖር ይሆን? በድንገት የወረደው አውሮፕላን ሊታደግ የመጣ ጀልባ ሊሆን ይችላል ሲል ተጨነቀ። ክፍል 31 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ።